እመቤታችን ላንቺ ሰላምታ ይገባሻል። እመቤታችን ላንቺ ሰላምታ ይገባሻል። ከሴቶች ሁሉ፣ ከሴቶች ሁሉ፣ ከሴቶች ሁሉ ተመርጠሻል። ሐርና ወርቁን እያስማማች ስትፈትል፣ ሐርና ወርቁን እያስማማች ስትፈትል፣ ተዘጋጀላት፣ ተዘጋጀላት፣ ተዘጋጀላት የመመረጥ ኃይል። እመቤታችን ላንቺ ሰላምታ ይገባሻል። እመቤታችን ላንቺ ሰላምታ ይገባሻል። ከሴቶች ሁሉ፣ ከሴቶች ሁሉ፣ ከሴቶች ሁሉ ተመርጠሻል። እያረጋጓት የሰማይ መላእክት፣ እያረጋጓት የሰማይ መላእክት፣ ቤተ መቅደስ ኖረች፣ ቤተ መቅደስ ኖረች፣ ቤተ መቅደስ ኖረች 12 ዓመት። እመቤታችን ላንቺ ሰላምታ ይገባሻል። እመቤታችን ላንቺ ሰላምታ ይገባሻል። ከሴቶች ሁሉ፣ ከሴቶች ሁሉ፣ ከሴቶች ሁሉ ተመርጠሻል። መንፈስ ቅዱስም እንደቀረባት አውቆ፣ መንፈስ ቅዱስም እንደመረባት አውቆ፣ ሰገደላት፣ ሰገደላት፣ ሰገደላት ዘካርያስ አውቆ። እመቤታችን ላንቺ ሰላምታ ይገባሻል። እመቤታችን ላንቺ ሰላምታ ይገባሻል። ከሴቶች ሁሉ፣ ከሴቶች ሁሉ፣ ከሴቶች ሁሉ ተመርጠሻል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቤተ ክርስቲያናችን ከታኅሳስ 14 እስከ 20 ብርሃን ብላ ታከብረዋለች። ነቢያት ጌታን በብርሃን እየመሰሉ ሥጋዌውን ተናግረዋል። ዳዊት በርኅ ሠረቀ ለጻድቃን ወለርቱዓነ ልብ ትፍሥሕት ብሎ በመዝሙሩ ተናግሯል። ኢሳይያስም ርእየከ ብርሃነ ለአሕዛብ ብሏል። በኢሳይያስ ምዕራፍ 42 ቁጥር 6 እስከ 14 ብናይ፣ እኔ እግዚአብሔር አምላክህ በጽድቅ ጠርቼሃለሁ፣ በእጄ ይዤሃለሁ፣ አበረታሃለሁም። ለልጅ ልጅ ቃል ኪዳን፣ ለአሕዛብ ብርሃን አድርጌ እሰጥሃለሁ። የዕውራንንም ዓይን ትከፍት ዘንድ፣ የተጋዙትንም ከግዞት ቤት፣ በጨለማም የተዋጡትን ከወህኒ ቤት ታወጣ ዘንድ እኔ እግዚአብሔር አምላክህ ነኝ።
ስሜ ይህ ነው። ክብሬን ለሌላ ምስጋናዬንም ለተቀረጹ ምስሎች አልሰጥም። እነሆ የቀደመው ነገር ተፈጸመ፣ አዲስ ነገርንም እናገራለሁ፣ አስቀድሞም ሳይነገር እርሱን አስታውቃችኋለሁ። ወደ ባሕር የምትወርዱ በእርሷም ውስጥ የምትጓዙ ሁሉ፣ ደሴቶችና በእነርሱ ላይ የምትኖሩ ሆይ ለእግዚአብሔር አዲስ መዝሙር ዘምሩ። በምድርም ዳርቻ ስሙን አክብሩ። ምድረ በዳውና ከተሞቿ የቄዳርም ነዋሪዎችና መንደሮች ድምፃቸውን ያንሱ። በዋሻም የሚኖሩ እልል ይበሉ። በተራሮችም ራስ ላይ ሆነው ይጩኹ። ለእግዚአብሔር ክብርን ይስጡ፣ ምስጋናውንም በደሴቶች ይናገሩ። የሰራዊት ጌታ እግዚአብሔር ይወጣል፣ ኃይለኛውንም ያጠፋል፣ ቅናትንም ያስነሳል፣ በጠላቶቹም ላይ በኃይል ይጮኻል ይላል ኢሳይያስ። ብርሃንም ቢባል እንደ ፀሐይ እንደ ጨረቃ ብርሃን ጠፈር ደፈር የሚከልለው መዓልትና ሌሊት የሚፈራረቅበት አይደለም። የማይጠፋ የማይለወጥ አማናዊ ብርሃን ነው እንጂ። ወአልቦ ጽልመት ውስተ መክፈልታቲሁ እስመ ጸዳለ ብርሃን ውእቱ እንዲል። ከታኅሳስ 14 እስከ 20 ብርሃን ብለን እናከብረዋለን ብለናል። በዚህ መካከል ብናይ ታኅሳስ 16 ዕረፍቱ ለጌዴዎን መስፍን ተብሎ ይከበራል። ጌዴዎን ማለት ጽን ማለት ነው። ትውልዱን ብናይ ትውልዱ ምድረ ርስት ከገቡት ከነገደ ምናሴ ነው። አባቱ ኢዮአስ ይባላል። በኦፍራ ይኖር ነበር። ከጊዜያት በአንዱ ቀን ከምድያማውያን ለመደበቅ መሽጎ ስንዴ ሲወቃ የታዘዘ መልአክ መጥቶ ጌታ በአንተ አድሬ እስራኤልን ከምድያማውያን አድናለሁ ብሏልና ተነስ ሂድ አለው። ጌዴዎንም እንኪያስ ቆየኝ መሥዋዕት ልሰዋ ብሎ ላሙን አርዶ አወራረደ። ድንጋዩን ጸፍጽፎ እንጨቱን ረብርቦ አቀረበው። መልአኩ በዘንጉ ቢነካው ተቃጥሎለታል። ሁለተኛ ቆየኝ ጸምር ልዘርጋ፣ ጸምር ጠል ይውረድበት፣ ዳርና ዳሩ ጠል ይውረድበት አለ። ይሁንልህ አለው። ዳግመኛም ጸምር ይቡስ ይሁን፣ ዳርና ዳሩ ጠል ይውረድበት አለ። ይሁንልህ አለው። ሁሉም ሆኖለታል። ይህን ይዞ ወደ ወገኖቹ መልእክት ልኮ 32,000 ሰው ሰበሰበ። ጌታ በዝተዋልና በኃይላችን ድል ነሳን እንዳይሉ የፈራ ይመለስ አለው። የፈራ ይመለስ ብሎ ቢያውጅ 22,000 ተመለሱ። አሁንም ውሃ ሲጠጡ ተንበርክኮ የጠጣውን መልስ አለው። ተንበርክከው የጠጡትን አስመልሶ በእጃቸው ጨልፈው የጠጡትን 300ውን ብቻ አስከትሎ ሄዶ ከደጋ ሰፈረ። ምድያማውያንም ቆላ ሰፈሩ። ሌሊት ፋራንን አስከትሎ ሄዶ ሲሰልል በአምሳ አለቃው ሰፈር ሁለት ሰዎች ነቅተው አንዱ የገብስ ቂጣ ከተራራ ወርዳ እሳት ሁና ከተማችን ስታቃጥለው አየሁ ሲለው፣ ሁለተኛውም ገብስ ያደጋ እህል ነው፣ ደገኛው ጌዴዎን ጦር እየሰበሰበ ነው ሲሉ ሰምቻለሁ፣ ሊያዋርደን ይሆናል ብሎ ሕልሙን ሲተረጉምለት ሰማ። ወደ ሰፈሩ ተመልሶ 300 ቀንደ መለከት፣ 300 ፋኖስ አዘጋጅቶ እኔ የማደርገውን አድርጉ አላቸው። ከዚያ ሲደርሱ ኃይል ዘእግዚአብሔር ኵናት ዘጌዴዎን ብሎ ፋኖሱን ሰብሮ ቀንደ መለከቱን ነፋ። ሌሎችም እንዲሁ አደረጉ። ምድያማውያንም ደንግጠው ፈርተው ጓዛቸውን ትተው ሸሽተዋል። ሙሉ ታሪኩን በመጽሐፍ ቅዱስ ውስጥ መጽሐፈ መሳፍንት ቁጥር 7 ከ1 እስከ 23 ላይ እናየዋለን። ከዚህ በኋላ እስራኤል ጠላቶቻችንን አጥፍተህልናል፣ ላንተም ለልጆችህም እንገዛለን አሉት። ጌዴዎንም መገዛትስ ለእግዚአብሔር ተገዙ፣ ለእኔ ከምርኮ ያገኛችሁትን ወርቅ ብር ስጡኝ አላቸው። እነሱም ሰበሰቡለት። በዚያ መሠዊያ ሰርቶ ለእግዚአብሔር ብቻ እንዲሰዉ ሥርዓት ሰርቶላቸዋል። መጽሐፈ መሳፍንት ላይ 8:22 እስከ 27 ላይ እናገኘዋለን። ከዛም ባሻገር 70 ልጆችን ወልዷል። መጽሐፈ መሳፍንት ላይ 8:30 ላይ።
እመቤታችን ላንቺ ሰላምታ ይገባሻል።
እመቤታችን ላንቺ ሰላምታ ይገባሻል። ከሴቶች ሁሉ፣ ከሴቶች ሁሉ፣ ከሴቶች ሁሉ ተመርጠሻል። ሐርና ወርቁን እያስማማች ስትፈትል፣ ሐርና ወርቁን እያስማማች ስትፈትል፣ ተዘጋጀላት፣ ተዘጋጀላት፣ ተዘጋጀላት የመመረጥ ኃይል። እመቤታችን ላንቺ ሰላምታ ይገባሻል። እመቤታችን ላንቺ ሰላምታ ይገባሻል። ከሴቶች ሁሉ፣ ከሴቶች ሁሉ፣ ከሴቶች ሁሉ ተመርጠሻል።